ሁሉ አማን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ዛሬ በዚህ ቪዲዮ የምናየው እንዴት አድርገን አንድን እንግሊዘኛ ቋንቋ ወይም አንድን በእንግሊዝኛ የተጻፈ ነገር እንዴት አድርገን ወደ Amharic translate ማድረግ እንደምንችል ወይም መተርጎም እንደምንችል ዛሬ በዚህ ቪዲዮ ላይ እናያለን ማለት ነው። እና subscribe፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ። ስለዚህ አማርኛን ቋንቋ ወደ እንግሊዝኛ፣ እንግሊዝኛንም ቋንቋ ደግሞ ወደ አማርኛ እንዴት አድርገን translate እንደምናደርግ ዛሬ በዚህ ቪዲዮ ላይ እናያለን ማለት ነው። እና እስከ መጨረሻው በመከታተል የዚህ መረጃ ተጠቃሚ እንድትሆኑ ጋብዛችኋለሁ። ስለዚህ አሁን ቀጥታ ወደ application፣ በ application ነው translate የምናደርገው። ቀጥታ ወደ application እንገባለን። Application ኑን መጀመሪያ ከ Play Store ላይ እናወርዳለን። የ application ኑን አወራረድ መጨረሻ ላይ ያሳያችኋለሁ። ስለዚህ ካወረዳችሁ በኋላ application ኑን ትከፍቱታላችሁ። Application ኑን ትከፍቱታላችሁ። ከዛ ትንሽ process አድርጎ ያመጣላችኋል። እንደዚህ አድርጎ ያመጣላችኋል። Later እለዋለሁ እኔ። ከዚህ በኋላ የፈለግነውን ነገር እዚህ dashboard ኡ ላይ ወይም ባዶ ቦታ ላይ፣ እዚህ ጋር በ dashboard ኡ ላይ ባዶ ቦታ ላይ ማለት click በማድረግ ከታች መጻፊያውን keyboard ኡን ያመጣልናል። ከዛ በኋላ የፈለግነውን አማርኛ ቋንቋ አሁን ለምሳሌ እኔ ዝም ብዬ እኔ ብዬ ልጻፍለት። ከዛ translate እለዋለሁ። Translate ለማድረግ ይችኛዋን ነው የምንነካው። ስለዚህ እኔ አሁን translate ማድረግ የፈለግኩት Amharic to English ነው translate ማድረግ የፈለግኩት። ስለዚህ Amharic to English እኔ ብዬ ጻፍኩለት። ከዛ በኋላ I ብሎ አመጣልኝ ማለት ነው። እና ደግሞ English to Amharic ለማድረግ የምንነካው እዚህ በቀይ ያከበብኩባት የመቀያየር ምልክት አለች። ከዛ እሷን እንነካለን። ከዛ automatically ይቀያየራሉ ማለት ነው። ስለዚህ እንግሊዘኛ ወደ አማርኛ ለመቀየር፣ አማርኛ ወደ እንግሊዘኛ ለመቀየር እቺን የቅድመውን ትነካላችሁ። ከዛ እንግሊዘኛን ደግሞ ወደ ኋላ ወደ አማርኛ ለመቀየር አሁንም ደግሞ እቺን ትነካላችሁ፣ በቀይ ያከበብኩባትን ራሷን ማለት ነው። ከዛ ትቀይራላችሁ ማለት ነው። እስቲ እኔ የሆነ ነገር ላስገባለትና ሙሉ በሙሉ ለማጥፋት ከፈለጋችሁ ደግሞ ይህንን መንካት ትችላላችሁ። እያንዳንዱን ከማጥፋት ከዛ አንድ እስቲ ዝም ብዬ ልጻፍለት፣ I am student ብዬ ልጻፍለት። ከዛ translate እለዋለሁ። ከዛ process አድርጎ ያመ ተማሪ ነኝ ይላል ማለት ነው። ስለዚህ እንደዚህ አድርጋችሁ translate ማድረግ ትችላላችሁ። ስለዚህ application ኑን እንዴት ማድረግ ማውረድ እንችላለን? ቀጥታ Play Store ላይ እንገባለን። Play Store ላይ እንገባለን። ከዛ ከላይ መጻፊያው ላይ Amharic English Translator ብለን፣ Amharic to English Translator ብለን እንጽፋለን። ከዛ search እናደርጋለን። ከዛ ቀጥታ ያመጣልናል። እኛ የምንፈልገው እችኛዋን ነው። ስለዚህ እችኛዋን በማውረድ ተጠቃሚ መሆን ትችላላችሁ ማለት ነው። ስለዚህ እኔ already install ስላደረኩት እንደዚህ እንደዚህ የሚያመጣልኝ። ስለዚህ ይህንን በማውረድ ቅድም ባሳየኋችሁ step translate ማድረግ ትችላላችሁ። ይህ መረጃ ከተመቻችሁ subscribe፣ like፣ share በማድረግ ቤተሰብ መሆን ትችላላችሁ። ይመቻችሁ።